በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የአስራት የበኩር ልጆች፣ በወደደና ባፈቀረን በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? አሜን። አምላካችን ስም ዛሬም ዘወትርም የተመሰገነ ይሁንልን። ዛሬ የምንመለከተው ስለ ማዕጠንት ነው፣ ወይም ደግሞ ጥና የምንለው ቤተክርስቲያናችን በቤተ መቅደስ ውስጥ የምንጠቀምበት ንዋየ ቅድሳት ነው። ስርዓት እንግዲህ ከሰማያዊ ስርዓት የተወሰደ ስርዓት ነው። ለማዕጠንት የተወሰነ ነገር ምሳሌ ትርጉምን የተወሰነ ነገር እንካፈላለን ማለት ነው። ማዕጠንት እንግዲህ ቤተክርስቲያናችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ምሳሌ ነው። እንግዲህ በቅዳሴያችን እንደምናውቀው አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት ቡሩክ ዘነሥአ። በዜማ ለመሞከር ያክል አንቲ ውእቱ ይላል ቄሱ ወይም ደግሞ ካህኑ። አንቲ ውእቱ ሲል ምእመናን፣ እኛ ምእመናን ምን እንላለን? ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት ብሩክ ዘነሥአ እመቅደስ። እንግዲህ በዚህ ቃል መሰረት የእመቤታችን ምሳሌ እንዴት ሆነ ቢሉ ማዕጠንት የእመቤታችን የቅድስተ ቅዱሳን የድንግል ማርያም ምሳሌ ነው። ማዕጠንት የእመቤታችን የቅድስተ ቅዱሳን የድንግል ማርያም ምሳሌ ነው። እሳቱ ወይም ደግሞ ፍሕመ እሳቱ የመለኮት ወይም ደግሞ የቃል ምሳሌ ነው። ዕጣኑ የስጋ ወይም ደግሞ የትስብእት ምሳሌ ነው። እንግዲህ ፍሕመ እሳቱ ማዕጠንቱን እንዳላቃጠለ ሁሉ እመቤታችን ቅድስተ ቅዱሳን ድንግል ማርያምም መለኮተ እሳት በማኅፀኗ በተሸከመ ጊዜ እንዳላቃጠላት የእሱ ምሳሌ ነው። ማዕጠንት ዘወርቅ ወይም ደግሞ የወርቅ ማዕጠንት ይላታል። ወርቅ ያላት እመቤታችን የንጽህናዋን የቅድስናዋን ነገር ሲናገር ነው ማለት ነው። ሶስት ቋሚ ዘንጎች አሉ። ሶስቱ ዘንጎች የእመቤታችን የቅድስተ ቅዱሳን የድንግል ማርያም የንጽህናዋን ነገር በሶስት ወገን ንጽሕት የመሆኗን ነገር ይናገራል። ይህም እንዴት ነው ቢሉ ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቡና። አንድም የእመቤታችን የቅድስተ ቅዱሳን ድንግል ማርያም በሶስት ወገን ድንግል መሆኗን ይናገራል ማለት ነው። ድንግል በሐልዮ፣ ድንግል በነቢብ፣ ድንግል በገቢር ወይም ደግሞ በሐልዮ፣ በነቢብ፣ በገቢር የሚሰሩ ከሶስቱም ኃጢአት ድንግል መሆኗን፣ ንጽሕት መሆኗን፣ ኃጢአቶችን ያልሰራች ንጽሕት ቅድስት መሆኗን ይናገራሉ ሶስቱ ዘንጎች ማለት ነው። በሌላ መልኩ እነዚህ ሶስቱ ዘንጎች እግዚአብሔር አምላክ በስም፣ በአካል፣ በግብር ሶስት የመሆኑን ነገር፣ አንዷ ዘንግ ደግሞ መሀል ላይ ያለችው አንዷ ዘንግ ደግሞ መለኮት በአገዛዝ በስልጣን ይህን ዓለም በመፍጠርና በማሳለፍ አንድ የመሆኑን የእግዚአብሔርን ነገር ይናገራል ማለት ነው። እንግዲህ የእግዚአብሔር አንድነትና የሶስትነት ነገር እንደምን እዚህ በእመቤታችን በቅድስተ ቅዱሳን በድንግል ማርያም ምሳሌ በሆነው በማዕጠንት እንዴት ተገለጸ ቢሉ ይህቺ የሥላሴ ሶስትነትና አንድነት በተረዳና በሰፋ በግልጽ የታወቀው እመቤታችን ቅድስተ ቅዱሳን ድንግል ማርያም ጌታን በወለደችው ጊዜ በመሆኑ ይህቺ ምስጢር፣ ይህቺ የሥላሴ ነገር ወይም ደግሞ የአንድነቱና የሶስትነቱ ነገር ማዕጠንት ዘንጎች ሊመሰል ይችላል ማለት ነው። እንግዲህ ስለ ማዕጠንት ይህን ያህል ካልን ይበቃናል። ወስብሐት ለእግዚአብሔር።